እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ።
ሰበር መረጃ፣ ሰበር መረጃ።
ምልክቲቱ ድንግል ማርያም ናትና ድንግል ማርያም የሌላቸው ሰዎች የዲያብሎስ በጎች ናቸው።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል።
Not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean,
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ያለው እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። እመቤታችን የቅድስት ድንግል ማርያም አማላጅነት ዛሬም ነገም ዘወትርም አይለያችሁ አይለየን። እንግዲህ ሁላችሁም እንደምታውቁት በሎስ አንጀለስ ከተማ የተፈጠረው አደጋ ሁላችንም እናውቃለን። እሱን አስመልክቶ እጅግ መከራከሪያና አንድ አጀንዳ ሆኖ የተነሳ አለ። እሱን ዛሬ በዚህ ቪዲዮ የምናይ ይሆናል። በሎስ አንጀለስ ከተማ የተፈጠረው የሰደድ እሳት አደጋ ከ10,000 ቤቶች በላይ እንዳቃጠለ ሰምተናል። በስራቸውና በአስነዋሪ ድርጊታቸው እንግዲህ በማግስቱ ጠዋት የእግዚአብሔርን ቁጣ በዓይናቸው በብረቱ አይተውታል። እንግዲህ እግዚአብሔር ሊያስተምረንና ሊገስጸን ስለወደደ ከከተማዋ መካከል አንዲት ቤት መትረፏ እጅግ መነጋገሪያ ሆኗል እና ይቺ ቤት ለምን ተረፈች የሚለው ጉዳይ ብዙዎችን ያነጋገረ አጀንዳ ሆኖ ተከስቷል። ነገሩ እንደዚህ ነውም ሲል የቤቱ ባለቤት ቤቱ የተረፈበትን ምክንያት ለጋዜጠኞች ቃሉን ሰጥቷል። ዛሬ በዚህ ቪዲዮ የዚህን ተአምራዊ ቤት እንዴት እንደተረፈና እንዴት ሊተርፍ እንደቻለ አብረን የምናይ ይሆናል። እንግዲህ እግዚአብሔር ሊያስተምረን ወዷልና ይችን አንዲት ቤት አትርፏታል። ወደዛ ከመሄዳችን በፊት ግን ወንድማችን መምህር አክሊል ተወዳጁ ወንድማችን እጅግ የሚደንቅ በቅዳሴ ሰዓት የሚባል አንድ ሀሳብ አለ። እሱን ሰምተን ቀጥታ የዛሬውን ቪዲዮ ሙሉ በሙሉ የምናይ ይሆናል። ተወዳችሁ ውድ የንቁሃን ሚዲያ ቤተሰቦች ቪዲዮ like በማድረግ ጀምሩት። ለዚህ ቻናል አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁ ካላችሁ subscribe አድርጉ። ብዙዎቻችሁ subscribe ሳታደርጉ ነው ይህን ቻናል እያያችሁ ያላችሁት። ሁላችሁም subscribe አድርጉ። ቀጥታ ወደ ቪዲዮ እንሄዳለን አሁን።
Okay፣ ዛሬም በድጋሚ መጥቻለሁ። በጌታ ቀን ከቅዳሴ በኋላ እንደዚህ በሚያምር የሀገር ልብስ ማን እንዳለበሰኝ መጨረሻ ላይ እነግራችኋለሁ። ዋና የመጣሁበት ምክንያት ግን ምንድን ነው? ቅዳሴ ላይ ዲያቆኑ የሆነ ትእዛዝ ያዘንና ግን ሳንፈጽም የምናልፈው ነገር አለ። አንድ የሆነ ነገር በጣም ብዙዎቻችን almost ሁላችንም በሚባል ደረጃ ባለማወቅ ይመስለኛል። ስለዛ ዛሬ እሱን አሳውቃችኋለሁ። So ካሁን በኋላ ራሳችሁም ደግሞ ለሌሎች ጓደኞቻችን ቢያሳውቅን ደግሞ ሁሌም እናደርጓለን ማለት ነው። ስንታዝ ምን መሰላችሁ? ዲያቆኑ ቅዳሴ መሀል ላይ ጸልዩ በእንተ ሰላም ብሎ በዜማ ይናገራል እና በዜማ ሲናገር ወይም ሲጣራ እንደሚለው እርስ በእርሳችሁ በተቀደሰ ሰላምታ ሰላም ተባባሉ ነው የሚለው። እና እኛም ደግሞ መልሰን ምን እንላለን? ያኔ ምናልባት ቦታውን እንዳትረሱት ማለት ነው። ለማስታወስ ያህል የተወሰነ በዜማ ልበለው፣ ያው ዜማዬን ግን እርሱት። ክርስቶስ አምላክነ ረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት እንላለን። ክርስቶስ አምላካችን በተቀደሰ ሰላምታ ሰላም እንባባል ዘንድ የበቃን አድርገን እያለ ነው። ስለዛ እንደዛ ስንል እርስ በእርሳችሁ ሰላም ተባባሉ ተብለን አይደል እንደዛ እያልን ያለ ነው። ስለዛ እዛ አካባቢ ያሉ ክርስቲያኖች እርስ በእርስ ቅዳሴ ላይ ያሉ ማለት ነው እጅ እየተነሳሱ ሰላም እየተባባሉ ነው የሚያደርጉት። አንዳንድ ሰው ዝም ብሎ ብቻ እንደዚህ ብሎት ያልፋል። አንዳንድ ሰው ደግሞ ወደ አራቱም አቅጣጫ ብቻ ዝም ብሎ አንገቱን እንዲህ እንዲህ ይላል። እንደዛ ሳይሆን እርስ በእርስ ነው። እርስ በእርስ ለምን እንደዛ እንደተባልን ደግሞ ማወቅ አለብን። ለምን እንደተባልን ከማሳወቄ በፊት ግን ይህ practice by the way ሁሉም ጋር አለ። ጥንታውያን ቤተክርስቲያናት ኮፕቲክ ጋር ብትሄዱ ለምሳሌ በራሳቸው ባህል እንግዲህ እጃቸውን እንደዚህ ያደርጉና ሌላኛውም ያኛውም ሰው እንደዚህ አድርጎ መቶ እርስ ምንድን ነው እጆቻቸውን ያሹላሉኩና አድርገው ይላሉ። ይሄ ኮፕቲክ ነው። እኛ ደግሞ ቢያንስ እጅ እንነሳሳለን ማለት ነው። ጎንበስ ጎንበስ ነገር። ጥንት ላይ ከ1600 ዓመት በፊት የነበረችው ቤተክርስቲያናችን፣ okay፣ የዛሬ 1600 ዓመት አካባቢ የነበረችው ቤተክርስቲያን የኛ ቤተክርስቲያን ናት እንጂ የሌላ አይደለችም እንደምታውቁትና የምትቀድስ ቤተክርስቲያን ናት። እሷም ልክ እንደዚሁ የዛን ጊዜ ምን ይሉ ነበረ ቅዳሴ ላይ ተመልከቱ። የቅዱስ ቄርሎስ መጽሐፍ ነው። Catechetical lecture ኡ 23ኛው lecture ላይ እንዲህ ይላል፣ ቁጥር 3 ላይ ያከበብኩበትን ይሁ። Then the deacon cries aloud፣ ዲያቆኑ በታላቅ ድምፅ እንዲህ ብሎ ይጮሃል። ምን ብሎ? "Receive one another and let us kiss one another"፣ እርስ በእርሳችን ሰላም እንባባል፣ እንሳሳም ይል እና ከዛ ቀጠል አድርጎ ደግሞ እንዲህ ያለው መሳሳም በሌላ ቦታ ከጓደኞቻችሁ ጋር እንኳን እንደምትሳሳሙት ወይም ሰላም እንደምትባባሉት አይነት አይደለም። ይህ ከነፍስ የሆነ ከውስጥ የሆነ አይነት ግንኙነት ነው ይላል። ለምን እንደዛ እንደምናደርግም ደግሞ ቀጠል አድርጎ ያብራራል ቅዱስ ቄርሎስ። ለምን መሰላችሁ? ወደ ቅዱስ ቁርባን ልንቀርብ ስለሆነ እርስ በእርሱ ምናልባት የተጠላላ እንኳን ቢኖር፣ የተጣላ እንኳን ቢኖር እዛው ተታርቆ ከልብ የሆነ፣ ይሄ አየር ላይ ሰላም እንዴት ነህ ምናምን እንደሚባለው ብቻ አይደለም። ከልብ የሆነ ሰላምታን በፍቅር ሆኖ በተቀደሰ ሰላምታ ሰላም ተባብሎ ከዛ በኋላ ወደ ቅዱስ ቁርባን የሚኬደው እና ይህ ትልቅ የሆነ ስርዓት ነው። ይህንን ስርዓት ባለማወቅ ስለማንፈጸመው ከአሁን በኋላ ቅዳሴ ላይ ሁሌም እንደዛ ስንባባል ከጎናችን ካሉ ክርስቲያን ወንድሞቻችን ጋር፣ ሴቶች ደግሞ ከእህቶቻችሁ ጋር ሰላም ልትባባሉ ይገባል ማለት ነው። እጅ ልትሰጣጡ ይገባል። ሲገባ እንደዛ የምትስታደርጉም ደግሞ ከልባችሁ ከልባችሁ በፍቅር ሊሆን ይገባል ነው። ይህን ላሳያችሁ ይሄ ነው። በጣም የሚያስገርመው ግን የዛሬ 600 ዓመት አካባቢ ይሄ ስርዓት አለ። ያቺ የምትቀድሷ ቤተክርስቲያን የእናንተ ቤተክርስቲያን ናት። ይሄ አያስገርምም? የእናንተ ቤተክርስቲያን ከ1600 ዓመት በፊት የነበረችውም ያቺ ቤተክርስቲያን የእናንተ ቤተክርስቲያን እንጂ የሌላ ቤተክርስቲያን አይደለችም። እና ለማንኛውም okay፣ የሀገር ልብሱን ሀረር ዲዛይን ናት ያለበሰችኝ። Thank you፣ ጌታ ያክብርልኝ እህቴዋ። ከታች mention አድርጌላችኋለሁ account ቷን፣ ማዘዝ ስትፈልጉ contact አድርጓት፣ follow አድርጓት ምናምን። ይቆየን።
ለወንድማችን አክሊል ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ቀጥታ ወደ ቪዲዮ እንሄዳለን አሁን።
ሰበር መረጃ፣ ሰበር መረጃ! በእናታችን በቅድስት ድንግል ማርያም አማላጅነት የምታምኑ comment ላይ እመቤቴ አማላጄ እያላችሁ ጻፉ። በአሜሪካ በሎስ አንጀለስ ዓለምን ጉድ ያደረገው እሳት በርካቶችን ሲያባርር፣ በርካቶችን ቤት ሲያቃጥል፣ ባለሀብቶችን ሲያባርር አንድ ቤት ተረፈ። እሱም በእናታችን በቅድስት ድንግል ማርያም አማላጅነት። ተመልከቱ፣ በርካቶችን ያቃጠለው ንብረት ይህም ቤት ግን አልነካውም። ከፊት ለፊት የእናታችን የእመቤታችን ቅድስት ድንግል ማርያም ሐውልት ነበረ። ምንም ሳይነካ ጥሎ ሄዷል። ክብር ምስጋና ለመድኃኔዓለም። ወላዲተ አምላክ እመብዙኃን እመቤታችን ቅድስት ድንግል ማርያም ዛሬም ነገም ታማልዳለች። ሴጣን እርቅጥል በል።
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ። እንዴት ካላችሁኝ አንድ ቤት ብቻ ጭስም ሳይነካው ነፃ ወጣ። አባወራውም ልጆቼን፣ ሀብት ንብረቴን፣ ሕይወቴን እመቤታችን ቅድስት ድንግል ማርያም በአማላጅነቷ አተረፈችልኝ፣ ከልጇ ጋር ሆና ታደገችኝ አለ። እንግዲህ ጋዜጠኛዋ እንኳን ሳትቀር በጣም ተደነቀች። እግዚአብሔር በሚያውቀው። ምንድን ነው የሆነው ካላችሁ የእመቤታችን የቅድስት ድንግል ማርያምና የልጇ የወዳጇ የኢየሱስ ክርስቶስ ስዕል በሐውልት መልኩ ከዛ ቤት ፊት ለፊት ላይ ነበረ። እንግዲህ ያ እሳት ጎረቤቶቹን ከኋላም ከፊትም ያለውን በሙሉ ሲያወድም የእሱ መኪናው እዛ ጋር ቆሞ እንኳን በመኪናው ስር እሳቱ አለፈ፣ ምንም ሳይሆን ማለት ነው። አቤት እመቤታችን ቅድስት ድንግል ማርያም! እስኪ ስሙት።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እና ጉዳዩ የመገናኛ ብዙሃንን ትኩረት ስቧል። ሲቢኤስ ኒውስ ታዋቂ ከሚባሉ mainstream ሚዲያዎች መካከል አንዱ ነው። እስቲ ሙሉ ዘገባውን እንከታተለው።
The fire still standing.
I feel so happy because I something impossible.
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት መኖሪያ ቤት ከእሳት አደጋ መትረፉ በርካቶችን እያነጋገረ ይገኛል። የሲቢኤሷ ጋዜጠኛም እነኛ ሐውልቶች ምናልባትም ይህንን ቤት ጠብቀውታል ብላ ተናግራለች። የቤቱ ባለቤትም ሲጠየቅ ፈጣሪ ነው ያተረፈኝ፣ እዚህ አካባቢ ያሉ ቤቶች እንዳለ በእሳት አደጋ ወድመዋል፣ የኔ ቤት ግን ተርፏል ብሏል። በዚህም እንግዲህ በርካቶች እየተነጋገሩበት ይገኛሉ።
እንግዲህ ተወዳችሁ ውድ የንቁሃን ሚዲያ ቤተሰቦች፣ ተወዳችሁ ውድ ኦርቶዶክሳውያን፣ እንግዲህ እግዚአብሔር ማዳኑን እያሳየን ያለው፣ እግዚአብሔር የለም ለሚሉት ደግሞ እግዚአብሔር ዛሬም ነገም ዘወትርም እስከ ዘላለም ድረስ መኖሩን በጥቂቱ ሊያስተምረን ወዷልና ይችን ቤት አትርፏታል።
አሁንም ዘወር ብለን ወደ ፈጣሪያችን እንመለስ፣ እንጸልይ ማለት እወዳለሁ። በሀገራችንም የተከሰተው ነገር ከዚህ የተናነሰ ነው ብዬ አላስብም። ቀን በቀን መሬት ይንቀጠቀጣል። ቀን በቀን ብዙ ነገሮችን ጆሮ ጭው የሚሉ ነገሮችን እንሰማለን። እኛም ብንሆን ከጥፋታችን ዘወር ብለን እግዚአብሔርን ልንለምንና ልንጸልይ ይገባል ብዬ አስባለሁኝ። ከዚህ በመቀጠል የምንሄደው እንግዲህ አንድ ቪዲዮ አለ። እሱም መዝሙር ሁሉ ለአምልኮ ወይም የአምልኮ ነው ብለው ለሚያስቡ ለዛኛው ቤተ እምነት እጅግ ምላሽ የተሰጠ ቪዲዮ አለ። እኛም ልንማርበት ይገባል ብዬ ስላሰብኩ ከመምህራችን ስለ መዝሙር፣ የአምልኮ መዝሙርና የክብር መዝሙር የሚለውን ዛሬ እናያለን ማለት ነው። ቀጥታ ወደ መምህራችን ወስዳችኋለሁ።
ጴንጤዎች ዝማሬ አምልኮ ነው፣ ዝማሬ ለፍጡር ከቀረበ ፍጡርን እንደማምለክ ይቆጠራል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለፍጡራን ዝማሬን ታቀርባለች እና ፍጡራንን ታመልካለች ይላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለፍጡራን ዝማሬን ስለምታቀርብ ፍጡራንን ታመልካለች ወይስ አታመልክም? ዝማሬ ማለትስ ምን ማለት ነው? የዝማሬን ትርጉም አለማወቅ እንዲህ አይነት ጥያቄ ሊያስነሳ ስለሚችል ጥቂት ለማለት እወዳለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው እግዚአብሔርን ብቻ እንደሆነ ጴንጤዎችም አለቃቸው ዲያብሎስም የሚያውቁት ሀቅ ስለሆነ ምንም ለማለት አልፈልግም። ዝማሬ ማለት ግን ምን ማለት ነው? ዝማሬ በሁለት መንገድ ይፈታል፣ በሁለት መንገድ ይቀርባል። በቤተክርስቲያናችን የግዕዝ ቋንቋ አተረጓጎም ዘመረ፣ አመሰገነ፣ ዘመረ፣ ጸለየ ተብሎ መዝሙርና ዝማሬ ምስጋና ወይም ጸሎት የሚል ትርጓሜን ይይዛሉ ማለት ነው። የሚቀርቡበት መንገድ ደግሞ በንባብና በዜማ ነው። ስለዚህ በንባብ የሚቀርብ መዝሙር አለ፣ በዜማ የሚቀርብ መዝሙር አለ ማለት ነው። ለዚሁ ማስረጃችን መዝሙረ ዳዊት ነው። መዝሙረ ዳዊት በንባብም በዜማም የሚቀርብ የምስጋናና የጸሎት ክፍል ነው። እሺ፣ ለአምላካችን ለእግዚአብሔር የምናቀርበው ዝማሬ ምን ይባላል ከተባለ የአምልኮ ዝማሬ ነው። ጸሎትን ትርጓሜ የያዘ፣ ምስጋናን ትርጓሜ የያዘ ዝማሬ ካቀረብን በሁለቱም የአምልኮ ዝማሬ ነው። አምላካችንን ከሰማየ ሰማያት ወርደ፣ ከድንግል ማርያም ተወልደ፣ በመስቀል ላይ ተሰቅለ፣ ሞተ፣ ተቀብረ፣ ተነስተ አድንህናልና ክብርና ምስጋና ለአንተ ይሁን ስንል ምስጋናን የያዘ ትርጓሜ ማለት ነው። ትርጓሜው ምስጋናን የያዘ የአምልኮ ዝማሬ ለአምላካችን አቀረብን ማለት ነው። እንዲሁም አምላካችን ሆይ እኛ ኃጢአተኛ በደለኛ ወገኖችህን ማረን ይቅር በለን ብለን ስንዘምር ደግሞ የጸሎትን ትርጓሜ የያዘ የአምልኮ ዝማሬ አቀረብን ማለት ነው። ስለዚህ ለአምላካችን የምናቀርበው ዝማሬ በጸሎትም ይሁን በምስጋና የአምልኮ ዝማሬ ይባላል ማለት ነው። ለቅዱሳኑ የምናቀርበው ምስጋና ደግሞ የክብር ምስጋና ነው። ቅዱሳኑ እግዚአብሔር ስላከበራቸው ስለመረጣቸው እግዚአብሔር ያከበራቸው ማክበር ተገቢ ነውና ለቅዱሳኑ የክብር ዝማሬን እናቀርባለን። ጸሎት ነክ ሲሆን ደግሞ ቅዱሳኑን አማልዱን፣ አስታርቁን፣ ፈጣሪያችንን ማረን ይቅር በለን እንዳልን ሁሉ እነሱን ደግሞ አማልዱን ይቅር እንዲለን ለምኑልን ብለን የአምልኮ የጸሎት ዝማሬን እናቀርብላቸዋለን ማለት ነው። ስለዚህ ለቅዱሳኑ የሚቀርበው የምልጃን ጸሎት መሰረት ያደረገ እና የክብር ዝማሬን እናቀርባለን ማለት ነው። ለዚሁ ነቢየ እግዚአብሔር ቅዱስ ዳዊት በዘመረው መዝሙር ላይ ስለ ፍጡራን እንዲህ ብሎ ዘምሯል። በመዝሙር 33 ቁጥር 1 ላይ ተፈሥሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ ክብር፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ለቅዱሳን ለጻድቃን ምስጋና ይገባል ብሏል። ስለዚህ በዚህ መዝሙሩ ላይ ፍጡራንን አመስግኗል። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ፍጡራንን አመለከ ማለት እንችላለን? አይደለም። እግዚአብሔር ያከበራቸውን አክብሯል። እግዚአብሔር ያከበረውን ማክበር ተገቢ ስለሆነ ራሱ ነቢየ እግዚአብሔር ቅዱስ ዳዊት በእረኝነት በታናሽነት እድሜው ጎልያድን አሸንፎ ሲመለስ የኢየሩሳሌም ሴቶች አመስግነውታል፣ ዘምረውለታል። እነዚያ ሴቶች ታዲያ ዘመሩለት ስላለ ዳዊትን አመለኩት ማለት ነው? አይደለም። በአንደኛ ሳሙኤል ምዕራፍ 21 ቁጥር 11 ላይ እንደዘመሩለት ይናገራል። ዘምረውለታል። ቃል በቃል ዘመሩለት ነው የሚለው። የዘመሩለት ግን የአምልኮ ሳይሆን የክብር ነው። እሱ ታናሽ ሲሆን ጎልያድ ታላቅ ኃይለኛ ሲሆን በእግዚአብሔር ኃይል ዳዊት ጎልያድን አሸንፏልና የክብር ምስጋና የክብር ዝማሬ አቅርበውለታል። ስለዚህ ለሰዎች ለፍጡራን የሚቀርበው የክብር ምስጋና ነው ማለት ነው። ሌላው እግዚአብሔር የመረጣቸውን ማክበር ወይም ደግሞ እግዚአብሔር ለመረጣቸው የክብር ዝማሬ የክብር ምስጋናን ማቅረብ የሚጠቅመው ለእነሱ ሳይሆን ለእኛ ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 8 ቁጥር 30 ላይ እንዲህ ይላል፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል። እግዚአብሔር የጠራቸውን፣ እግዚአብሔር ያጸደቃቸውን፣ እግዚአብሔር ለዘላለም ያከበራቸውን ማክበር ጥቅሙ ለእኛ እንጂ ለነሱ አይደለም። እነሱ የምናከብር የእነሱ በረከት ለእኛ ይሆናል። ሰው ጧፍ አብርቶ ፀሐይ ላይ ቢወጣና ለቀኑ አበራውለት ሊል አይችልም። ምክንያቱም የፀሐዩ ብርሃን ከጧፉ በላይ ስለሚያበራ ማለት ነው ለቀኑ። እንደዚያ ነው። ለቅዱሳኑ እግዚአብሔር ያከበራቸው ክብር እኛ ከምናመሰግናቸው በላይ ነው። ስለዚህ ቅዱሳኑን ስናመሰግን የምንከብረው እኛ ነን። ከቅዱሳኑ በረከት የምናገኘው እኛ ነን ማለት ነው። ሌላው ሊቀ መላእክት ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ 27 ጀምሮ እመቤታችን ቅድስተ ቅዱሳን ድንግል ማርያምን አመስግኗታል። ደስ ይበልሽ አንቺ ከሴቶች መካከል የተባረክሽ ነሽ ብሏታል። ስለዚህ እግዚአብሔር ያከበራት ድንግል ማርያምን ስላመሰገናት አመለካት ማለት እንችላለን? አላመለካትም፣ አከበራት። ኤልሳቤጥም እመቤታችን አመስግናታለች። ስላመሰግናት መንፈስ ቅዱስ የመላባት ኤልሳቤጥ እመቤታችንን ስላመሰገነቻት አመለከቻት ማለት ይቻላል? አይቻልም። እግዚአብሔር ያከበረውን ማክበር ተገቢ ስለሆነ ማለት ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያምን እሷም እመቤታችንም ትውልድ ሁሉ ብፅዕት ይሉኛል ብላለች። ብፅዕት ማለት የተመሰገነች ማለት ነው። እኛ አሁን የተመሰገነች ናት ብለን ስላመሰገናት እመቤታችንን አመለክናት? አላመለክናትም። እያከበርናት ነው። የክብር ምስጋና ነው የምንሰጠው ማለት ነው። እንዲሁም በሉቃስ ወንጌል ምዕራፍ 2 ቁጥር 13 እና 14 ላይ መላእክት ለሰው ልጆች ዘምረዋል። የሰው ልጅ ከእግዚአብሔር ክብር በጎደለ ጊዜ መላእክት ከገነት ሰውን አባረውታል፣ አሳደውታል፣ እንዲወጣ አድርገውታል። ነገር ግን እግዚአብሔር የሰው ልጅን ክብር በመለሰ ጊዜ፣ እግዚአብሔር የሰውን ስጋ በለበሰ ጊዜ የሰው ክብር ተመልሷልና የእግዚአብሔር ክብር በሰው ልጅ ላይ ስለሆነ መላእክት ለሰዎች ጀምረዋል። እንዲህ ብለው ስብሐት ለእግዚአብሔር በሰማያት፣ ሉቃስ ወንጌል ምዕራፍ 13 ቁጥር 14፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማያት ምስጋና ይሁን በምድርም ለሰው ልጆች ሰላም ይሁን ብለው ለሰዎች ዘምረዋል። ስለዚህ መላእክት ሰዎችን አመለኩ ማለት እንችላለን? አይደለም። እግዚአብሔር ያከበረውን ማክበር ተገቢ ስለሆነ እናከብራለን። እነዚህ የጴንጤዎቹ አስተምህሮ ያለመረዳት፣ ብዙ ነገሮችን ያለመረዳት እንዲሁም ደግሞ በመንፈስ የመጋለብ ስለሆነ አብዛኛዎቻችሁ የቤተክርስቲያናችን ልጆች ከእንደዚህ አይነት የስህተት አስተምህሮ እንድትጠበቁ እንዲሁም በእነሱ በሚያስተላልፉት ትምህርት ውስጥ እንዳትገቡ፣ ሌሎች መምህራን የሚያስተምሩትን ትምህርት፣ የቤተክርስቲያናችን መምህራን የሚያስተምሩትን ትምህርት ብቻ እንድትከታተሉ ለማሳሰብ እወዳለሁ። እግዚአብሔር ከሁላችን ጋር ይሁን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሶበ ተዘከርና ለጽዮን ብለው ይዘምሩልን እኚህ አባት ናቸው። ቃለ ሕይወት ያሰማልን። በድጋሚ ቃለ ሕይወት ያሰማልን ማለት እወዳለሁ። እስከ ሰዓት ድረስ አብራችሁን የቆያችሁ ውድ የንቁሃን ሚዲያ ቤተሰቦችና የተወደዳችሁ ውድ ኦርቶዶክሳውያን እጅግ እጅግ አድርጌ አመሰግናለሁኝ። ቪዲዮውን like ማድረጋችሁ እንዳይረሳ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ። ለዛሬው እዚህ ጋር ይበቃናል። ቸር ቆዩልኝ። አመሰግናለሁ።